ስትበሻቀጡ ከሰው ከአምላክ የበለጠ ደግሞ ሰው እዚህ ጋር ብድራችሁን ሊከፍላችሁ ቁጭ ብሏል። እመቤቴን ብሯን ትሰጫታለሽ። ባትሰጫት ነግሬሻለሁ። ሀቢባ ማን ማን እዚህ ጋር የምታየው ሰው ሁሉ አብሮ ነው ከሀቢባ ጋር። በደንብ አዳምጪ። አታልቅሽ አቡ ደግሞ ለእነዚህ ታለቅሻለሽ።
እውነት ሳርዬ እንዲህ ስትል እኮ ነው መሰለሽ፣ እኔ ከሞትኩ በኋላ ብሬን ለቤተሰቦቼ ከምትሰጪ ወይ ለሌላ ሰው ከምትሰጪልኝ አሁን በህይወት እያለሁ ስጭኝና ልታከምበት። ሳርዬ የማህፀን እጢ ማለት ቀልድ አይደለም። በኦፕሬሽን ጊዜው ካልወጣ ወደ ካንሰር ይቀየርባታል። ካንሰር ተቀየርባት ማለት ደግሞ ብዙ አትኖርም። እና ለምን ይሄ ሁሉ ክፋት? ነገ ስንሞት አሁን እቺ ልጅ ነገ ብትሞት እኛ እናለቅስም? አታሳዝናትም? አብሮ የበሉት ያሳለፉት ነገር ጭንቅላቷ ላይ አይመጣም?
ዋናው አልቃሿ እሷ ናት እኮ። እንደዚህ ነው ያ በቃ።
ለየትኛው ህይወት ነው ይሄ ሁሉ እልህና ይሄ ሁሉ ግብዝነት፣ ጉልበተኝነት ለየትኛው ህይወት? ለምን እኛ እኮ እያለን ያለነው ከደካሞች ከምስኪኖች runaway ናችሁ፣ መኖሪያ ፈቃድ የላችሁም እያላችሁ እያስፈራራችሁ ብራቸውን አትብሏቸው። ታምኛለሽ? ለሻንጣ ማጓጓዣ ብለው 270 ድርሃም እንዳስከፈለቻት። ሻንጣው ምንድን ነው? በ airplane ነው የሚሄደው። ተመልከቺ፣ ከዚች በሽተኛ ማለት ነው። በዛ ላይ አሁን የዕቁቡን ብቻ ነው ያመነችው፣ የብድሩን ክዳለች። የዕቁቡም ደረሰኝ ስላላት ነው። በየወሩ በአካውንቷ ነበር የምትሰራባቸው ሰዎች የሚያስገቡላት በአካውንት ስለነበር የ9 ወር ደረሰኝ አላት። 9,000 ድርሃሙን ማለት ነው ብቻ ነው ያመነችው።
ብቻ እኔ ምን እንደምልሽ አላውቅም። እመቤት
በሽተኛ ተበልቶ ጤና ይሆናል ወይ? ከታማሚ ተወስዶ ጤና ይሆናል? ህይወታችሁ እኮ አይስተካከልም። ከእንደዚህ አይነት ከምስኪን ሰዎች እየወሰዳችሁ መንጃ ፍቃድ ብታወጡ፣ ኢቃማ ብታሰሩ ህይወት እኮ አይሆናችሁም። ምንም ማለት ነው ህይወት አይሆናችሁም። ቤት ተከራይተሽ partition ሰሽነሽ ብታከራይ ገንዘቡ መጥቶ ያልሆነ ነገር ላይ ነው የሚባክነው። ህይወትሽ አይስተካከልም። ማናችሁም ብትሆኑ የሰው ሀቅ የምትበሉ ህይወታችሁ ምስቅልቅል። ትዳር ብትይዙ በትዳራችሁ አይሳካላችሁም። ፈጣሪ በቃ ደስተኛ እንዳትሆኑ የጭንቀት ህይወት እንድትኖሩ ነው የሚያደርጋችሁ። የምስኪን ብር አትብሉ please please። ምስኪኑ ላይ ጉልበተኛ አትሆኑ። በጣም ያስጠላል። ደግሞ የእሷ ደግሞ ጉልበተኝነት my goodness፣ 8,000 ምናምን ሰው ተቀምጦ ኩፍስ ውጥር ልትፈነዳ ተወጥራ ትዕግስቴን አስጨረሰችኝ። እኔ እንደሷ የታገስኩት ሰው የለም። ለዚች ለሙኒራ ስል ነው፣ ለዚች በሽተኛ ስል ነው። ሴት ነኝ፣ እናት ነኝ፣ ማህፀን አለኝ እና ማህፀኗን ስላየሁት ነው፣ ያለችበትን ሁኔታ ስላየው ስላዘንኩላት ነው። ለእሷ ብዬ ሀቢባ ለእሷ ስትይ ቻዩ፣ ለዚች ምስኪን ብሯ እንዲመለስላት ስትይ ዋጩ ቻዩ ብዬ ራሴ በጣም ራሴን እንትን ያደረኩትኝ የተጫንኩት ታውቃላችሁ። እንደዛ ስትወጠርና
ረሃቡ ለልጅቷ እኮ ልንገርሽ፣ እዚህ ያለው ሰው 100 100 ድርሃም ቢያዋጣ እኮ ለልጅቷ ብሯ እኮ ይሰጣታል በእርግጠኝነት። እኔ የምልሽ ግን
ትቢት ተሳካላት ማለት ነው። ካልከፈለች እኛማ ዋተን እንሰጣታለን፣ እናሳክማታለን።
ትቢት ግን ሲጀምር እሷ ዋጋዋንም ማግኘት አለባት። ዋጋዋንም ታገኘ። ትቢት የትም አያደርስም። በዱንያም በአኪራም በምድርም በሰማይም የትም አያደርስም። በቃ የሰው ልጅ መጀመሪያ ትህትና ሊኖረው ይገባል። አንዳንዶች አሳዳጊ የበደላቸው ናቸው። ሲያድጉ እናትና አባታቸውን እየመቱ፣ እየተሳደቡ፣ እየተራገሙ እናትና አባታቸውን ያደጉ ሰዎች አሁን እዚህ መታችሁ ላስተካክላችሁ ብታያቸው never አይችሉም። ለዛ ነው እዚህ ጋር social media ላይ ሲወጡ ከሰው መግባባት ያቅታቸዋል። የሰው ልጅ ትህትና ቀስ ብሎ በትህትና እንዲህ እንዲህ ነው ብሎ መናገር ትልቅነትን ነው የሚያሳየው። እኛ በጣም የሚገርመው እኔ ሰው ዝቅ ብሎ ሲያከብረኝ የበለጠ ነው የማከብረው የበለጠ። ትቢት የትም አያደርስም። የሰው ሀቅ እሳት ነው። የሰው ሀቅ እሳት ነው። የሰው ገንዘብ የምትበሉ ሰዎች በጊዜ መልሱ። ሰው አንድ ነገር ከሆነ በኋላ፣ ልሳኑ ከተያዘ በኋላ፣ ከሞተ በኋላ በምድር በሰማይ እኝኝ ስትይ ብትይ አታገኙም። የሰው ሀቅ መልሱ፣ ስጡ። ከሰው ቢደበቅ ከፈጣሪ አይደበቅም፣ አይደበቅም። ስጡ፣ ስጡ። ሁል ጊዜም ቢሆን የሰው ሀቅ ከምትሰሩት ላይ የወሰዳችሁትን ስጡ። እመቤቴን እድሜ ልካችሁን እንደተከራተታችሁ ትዳራችሁ ሰላም የለው፣ የምትወልዱ ልጅ ሰላም የለው፣ ቤታችሁ ሰላም የለው፣ ሰርታችሁ በረከት አታገኙ። ሁል ጊዜ የሰው እያያችሁ እየቀናችሁ ትኖራላችሁ። የሰው ገንዘብ መልሱ፣ መልሱ። ጊዜው ሰዓቱ አሁን ነው። መልሱ፣ መልሱ፣ ሳትዋረዱ ማለት ነው። ምድረ ቀላል አቡዬ ቻው፣ በእናትሽ ከዚህ በላይ ከቆየሁ
ሳርዬ አይዞሽ፣ ውሃ ጠጪ። እሺ፣ በጣም ያበሳጫል።
እሺ ማሬዋ ቻው። ወደ ሕክምናሽ ግቢ በቃ ወደ ታሪክሽ ካላ
እሺ አስገቡ ሰው ቤዚ ትንሽ ወይ ትንሽ relax አድርጎ ውሃ ልጠጣ ምናምን የምር ተበሳጭቻለሁ። የሰው ገንዘብ የምትበሉ፣ አዎ፣ የሰው ገንዘብ በሽታ ነው የሚሆነው።
በዛ ላይ ሰው የሚንቅ ሰው በእናታችሁ በጣም ሰው ትንቃለች፣ ህዝብ ትንቃለች። ይቅርታ ያለችው ራሱ እያማጠች በግድ አትፈልግም ይቅርታ ማድረግ፣ ኩፍስ ብላ ተወጥራ ጉራጌ ግማታን ብለሽ የተሳደብሽውን የጉራጌ ማህበረሰብ ጠይቂ ስትባል ይቅርታ ብያለው በትክክል ጉራጌን ስለሰደብኩ ብለሽ ስትባል በግድ አምጣ በግድ ነው። ይቅርታ ራሱ ከልቦ አይደለም፣ ፈልግ አይደለም። ምንድን ነው ሁሉ መኮፈስ ሰው ላይ? Who are you? ቆይ ችግር የለውም፣ አብረን እናያለን በተግባር ሁሉንም። በየቦታው ስንት እንደዚህ ኢቃማቸውን ተማምነው፣ መኖሪያ ፍቃድ ማለት ነው። ኢቃማ የማታውቀው ኢቃማቸውን ተማምነው እንደዚህ ድሃን የሚበድሉ በየቦታው አሉ። ይሄ live ታሪክ ነው፣ ይቀመጣል። Record ያደረጋችሁም ትኖራላችሁ። ስለዚህ ሁሉም የእጁን ያገኛል። ሁሉም ሰው ማንም ማንም ላይ እንደጠገበ አይኖርም። ማንም ላይ ማንም የበላይ የበታች የለም። ሁላችንም እኩል ነን፣ የሰው ዘር በሙሉ። Specially ደግሞ እዚህ ኢማራት ላይ ህግ እኩል ያደርገናል ሁላችንንም። የጠገበ ካለ ህግ ያበርድለታል። እኔ የበላይ ነኝ ብሎ የሚያስብ ሰው ካለ ህግ አለ። ከምንም በላይ ግን ከህግም በላይ ደግሞ ፈጣሪ አለ። ፈጣሪ ደግሞ ህግ ሲቀጣ እስር ቤት ነው የሚያስገባው። ፈጣሪ ግን በሽታ ይሰጣል። የማይድን የአልጋ ቁራኛ ያደርጋል። ብዙ ነገር ያደርጋል። ከፈጣሪ በላይ ደግሞ አዋቂ የለም። ከፈጣሪ ሌላ ነገር የምትተማመኑ ሰዎች ደግሞ ከፈጣሪ በላይ ኃይል የለም። ከሱ በላይ ኃይል የለም። ማንንም በሆነ ነገር የሆነ ነገር አደርጋለሁ ብላችሁ የምታስቡ ጆባዬ thank you, my love። ቤዚቲ ሰው አስገቢ። ታካሚ ታካሚ ነኝ ያለ ሰው ይግባ። ውሃ ልጠጣ እኔ ውሃ ስጠጣ አረጋጋለሁ።